በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት የመጀመሪያ መግቢያ ሶስተኛ። እንደሚታወቀው ከዚህ ከ2 ቀን በፊት ምስጋናውንና መግቢያውን የመጽሐፉን ይዘት ኢትዮጵያውያን መጽሐፍ ማንበብ የጀመሩት ከመቼና እንዴት እንደሆነ የሚለውን በዚህ 2 ቀን ወደ እናንተ ይዤላችሁ መጥቻለሁ። ዛሬ ደግሞ እንደ እግዚአብሔር መልካም ፍቃድ መቅድም የሚለውን ይዤላችሁ መጥቻለሁ። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ ይህንን ድምጽ እየሰማችሁ ለሌሎቹ ላልደረሳቸው share ታደርጉልን ዘንድ በትህትና ጠይቃለሁ። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። መጽሐፈ ሕማማት የመጀመሪያ መግቢያ ሶስተኛ መቅድም። ሕማማት የሚለው የግዕዝ ቃል ትኩሳት፣ ንዳድ፣ በሽታዎች፣ ሐዘነት፣ ጭንቀቶች፣ መከራዎች፣ ዋይታዎች የሚሉ ትርጓሜዎቹን ይሰጣል። በመጽሐፍ ቅዱስ የመድኃኔ ዓለም ክርስቶስን መከራዎች ለመግለጽ ሕማማት የሚለውን ቃል ተጠቅሞ የምናገኘው ቅዱስ ሉቃስ ሲሆን በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ስለ እነርሱ ራሱን አሳያቸው ሲል እናገኘዋለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 3። በዚህ መሰረት የክርስቶስ ሕማማት ማለት ስለ ሰው ልጆች ፍቅር ሲል የተቀበለውን ስቃይ፣ ጭንቀትና መከራ ማለት ነው። ከዚህ ውጭ ግን ሕማማት የሚለው ቃል በሽታን የሚገልጽ ሐሳብ ቢኖርም መድኃኔ ዓለም ክርስቶስ ግን የታመመው በሥጋ በሽታ ሳይሆን በመከራ ብቻ ነው። በኦርቶዶክሳዊት አስተምህሮ መድኃኔ ዓለም ክርስቶስ የሥጋ በሽታን ሊታመም አይችልም። እንደሚታወቀው መድኃኔ ዓለም ክርስቶስ የወደቀውን የሰው ልጅ ወደ ክብር ይመልስ ዘንድና ሰዎች ከመጀመሪያው አዳም ተወልደው ያጡትን ጸጋና ክብር ሁለተኛ አዳም ሆኖ ሊመልስላቸው ሰው የሆነ አምላክ ነው። ክርስቶስ ሁለተኛው አዳም ተብሎ የሚጠራውም እንደ መጀመሪያው አዳም ያለ ወንድ ዘር ተወልዶ አዳም በገነት ውስጥ እያለ ከመበደሉ በፊት የነበረውን ፍጹም የሆነ አካል ይዞ የአዳምን የቀድሞ ያልጎሰቆለ ባህሪ ይዞ ስለመጣ ነው። አዳም ሲፈጠር ለመሞትም ላለመሞትም የሚሆን ሕገ እግዚአብሔር ቢጠብቅ ወደ ኢ መዊትነት ታድሶ በቀላሉ የሚሸጋገርበት፣ ቢበድል ደግሞ ወደ ሙዊትነት የሚሸጋገርበት ማዕከላዊ ሁኔታ ላይ ሆኖ ነበር። በዚህ ምክንያት አዳምም ሆነ ሔዋን ከመውደቃቸው በፊት የነበራቸው አካል የማይታመም፣ የማያረጅ፣ የከበረ ብሩህ አካል ነበር። በእርግጥ የዚህ አይነት አካል ነበራቸው ተብሎ ሲነገረን አሁን በያዝነው የጎሰቆለ የሚታመምና የሚያረጅ ሰውነታችን ውስጥ ሁነን ለማመን ያስቸግረናል። እዚህ ዓለም ላይ እየኖርንም እንዲሁ አይነት የሰው አካል ይኖራል ብለን ለመገመት እንኳን ያቅተናል። አዳምና ሔዋንም የወደቁትም በገነት እያሉ አለመታዘዛቸው ያመጣባቸውን ውድቀትና ጉስቁልናም ሆኖ አሁን እኛ ያለንበትን የሚታመም የሚያረጅ አካል ይኖራል ብለው ለመገመት እንኳን ባለመቻላቸው ነበር። ስለዚህ መድኃኔ ዓለም ክርስቶስ የአዳምን ከውድቀት በፊት የነበረ የከበረ አካል ይዞ ስለተወለደ የሥጋ ድዊ በእርሱ ዘንድ የለም። ቤተ ክርስቲያናችን በዕለተ ዓርብ ነአምን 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 ሕማመ ለዘይሐምም የማይታመመውን የእርሱን ሕማሙን እናምናለን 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 እያለች እያዜመች እንደምትሰግደው ሕማማት ስንል መድኃኔ ዓለም ክርስቶስ ስለ ሰው ልጆች ፍቅር ሲል በፍቃዱ የተቀበለውን እንግልት፣ ድብዳቤ፣ መውደቅ፣ መነሳት፣ የእሾህ አክሊል መድፋት፣ ግርፋት፣ ችንካርና መቁሰሉን ማለታችን ነው። ነቢዩ ኢሳይያስ መልኩና ውበቱ የለውም፣ ብናየውም ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ የሕማም ሰው ድውይንም የሚያውቀው ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ድውያችንን ተቀበለ፣ ሕማማችንንም ተሸክሟል በማለት እንደተናገረው በዕለተ ዓርብ የነበረው የመድኃኔ ዓለም ውሎ የተለየ ነበር። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 2 እስከ 4። በዕለተ ዓርብ ነቢዩ ዳዊት ውበትህ ከሰው ልጆች ያምራል፣ ሞገስ በከንፈሮችህ ፈሰሰ ብሎ የዘመረለት ጌታ ከደረሰበት መከራ የተነሳ ፊቱ በደም ተለውሶ መልክና ውበት የለውም፣ ብናየውም ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ ሆነ። መዝሙረ ዳዊት መዝሙር 44 ከቁጥር 2። ፊቱን ሊያዩ ጓጉተው ወደ ሾላ ዛፍ የወጡለት ክርስቶስ በዕለተ ዓርብ ግን አጥንቱን እስከሚታይ ተገርፎ ሰውም ፊቱን እንደሚሰውርበት የተናቀ ሆነ። የአዳምን ጥንት ተፈጥሮ ለመመለስ በቀድሞ አዳም አካል ቢገለጥም በዕለተ ዓርብ ግን የማይታመመው ታመመ። የሕመም ሰው ድውያንም የሚያውቀው ሆኖ በእውነት ድውያችንን ተቀበለ፣ ሕመማችንንም ተሸከመ። መከራውን የክርስቶስ ሕማማት ብለን የምንጠራውም እኛ ልንቀበለው የነበረውን ሕመማችንን እርሱ በመቀበሉ ምክንያት ነው። የጌታችን የሕማማቱ ነገር የሰው ልጅ ደግሞ በቀራንዮ የተፈጠረበት ታሪክ በመሆኑ የነቢያቱ ትንቢትና ምሳሌ፣ የሐዋርያቱ ስብከትና መልእክት፣ የሊቃውንት ትርጓሜና ትምህርት፣ የካህናት ቅዳሴና ሰዓታት፣ የዘማሪያኑ ማህሌትና ስብሐት የጌታችን ሕማም የሚያወሳ ነው። መከራው መከራ የዳንበት ሞቱም ሕይወቱን ያገኘንበት በመሆኑ በትንሣኤውና በዕርገቱ ተጽናንተን የምንዘነጋው በምጽአቱ ተስፋ ተሞልተን የምንረሳው አይደለም። ጌታ እስኪመጣ ድረስ ሞቱን ትናገራላችሁ የተባለውን ይዘን ንዜኑ ሞትከ እግዚኦ፣ አቤቱ ሞትህን እንናገራለን እያለን ዘወትር የምንቀድሰው ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 26። በዚህ ሕማማት በተሰኘው መጽሐፍ ላይ ስለ አዳም ውድቀትና ስለ አምላክ ሰው መሆን ምክንያት የመሳሰሉትን እጅግ ሰፋፊ ርዕሶች ሳንነካ ከሐሙስ ማታ እስከ ዓርብ 11 ሰዓት ያለውን የጌታችንን የ20 ሰዓታት ሕማማት እንዳስሳለን። ብቻውን መጽሐፍ የሚወጣውን የጌታችንን የመጨረሻውን ርዕትና ሚስጥር ቁርባን መሰረት ሳንነካ ጌታችን ከተያዘበት ከጌቴሰማኔ አትክልት ስፍራ እንጀምራለን። በመጀመሪያው ምዕራፍ ለጌታችን መያዝ ተባባሪ የነበረውንና የጌታችን የሕሊና ቁስል ከነበረው ከአስቆሪቱ ይሁዳ እንጀምራለን። ከዚህም በሁለተኛው ምዕራፍ ጌታችን ተይዞ እስከ ጠዋት ድረስ ሲፈረድበትና ሲንገላታ ወደ አሳለፈበት የሊቀ ካህናቱ ግቢ አብረን ገብተን እናድራለን። ሲነጋም ወደ ጲላጦስ አደባባይ ሄደን የፍርዱን ሂደት እንከታተላለን። ወደ ሄሮድስ ሲወስዱት እንከተለዋለን። ሲገርፉት ቁመን እናያለን። ይስቃል ሲሉም እንሰማለን። ከዚያም ከሊቶስጥራ እስከ ቀራንዮ መስቀሉን ይዞ ሲሄድ በእግር ሕሊናችን እንከተለዋለን። ከስምዖን ጋር እናግዘዋለን። ከገሊላ ሴቶች ጋር አብረን እናለቅሳለን። ከመስቀሉ ስር ከእናቱና ከዮሐንስ አጠገብ ቁመን በመስቀል ላይ ሆኖ የሚናገረውን ከታች ሆነን እንሰማለን። በመጨረሻም ነፍሱ ከስጋው መለየቱን አይተን ከነ ሌንግኖስ ጋር በጎኑ ውሃ ተጠምቀን ከኒቆዲሞስና ከዮሴፍ ጋር አልቅሰን እንቀብረዋለን። ስለ መዳናችን እየተደሰትን ስለ መከራው እናለቅሳለን። የትንሣኤውን ተስፋ አድርገንም ሕማማት የተሰኘውን መጽሐፍ ንባባችንን እናበቃለን።
የሕማማቱ ታሪክ የሰው ልጅ ደህንነት የተፈጸመበት የትልቅ ፍቅር፣ የይቅርታና የምሕረት ታሪክ ነው። አንድ ሊቅ እንዳለው በእያንዳንዳችን ውስጥ እግዚአብሔር በአንድ ልጁ በኢየሱስ ክርስቶስ የሚመላው አንዳች ባዶነት አለ። መከራውን ማንበባችንም ይህን ባዶነታችን ለመሙላትና በንስሐ ለመመለስ ነው። የመጽሐፍ ዓላማው በምናባቸው የ20 ሰዓታት የወንጌል ክስተቶች መነጽርነት ራሳችንን ፈልገን እንድናገኝ መረዳት ነው። የኦርቶዶክሳዊት የመጽሐፍ ቅዱስ አነባብ ስልት አንዱ መገለጫ በመጽሐፍ ቅዱስ ውስጥ ራስን ፈልጎ ማግኘት ነው። ከበረሃ መነኮሳት አባቶች አንዱን ክርስቶስ በጎችና ፍየሎችን በግራና ቀኝ አቆማለሁ ያለው ስለነማን ነው ብለው ቢጠይቁት በጎቹን እርሱ ያውቃቸዋል፣ ከፍየሎቹ ግን አንዱ እኔ ነኝ ብሎ መልሶ ነበር። በመጽሐፍ ቅዱስ ውስጥ ስማችን ተቀይሮ እንጂ የሁላችንም ታሪክ ተጽፏል። በወንጌሉ ቀድሞ ከተጻፈው ታሪክ እንድንማርና ታሪካችንን እንድንለውጥ ለትምህርታችን ተጽፏል። ሮሜ ምዕራፍ 15 ከቁጥር 4። ወዳጄ ሆይ እባክህን ጌታችን ከተያዘበት ሐሙስ ማታ እስከ ተቀበረበት ዓርብ ያለውን ክስተት ውስጥ ራስህን ፈልገው። በዚያም ከነበሩት ሰዎች አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳ አንተ ነህን? ወይንስ ፈርቶ የሚከዳውን ጴጥሮስ? ያንተ ጠባይ በእነዚህ 20 ሰዓታት ውስጥ ከነበሩት ሰዎች ማንን ይመስላል? ጌታን አስረው እየደፉ የወሰዱትን ትመስላለህ? በሐሰት የሚመሰክሩበት ውስጥ ነህ? ወይንስ ያለ ጥፋት አስረው ከሚያንገላቱት ውስጥ ነህ? ያለ ሕግ አግባብ በግፍ ከፈረዱበት ውስጥ ነህ? ወይንስ ገዢዎችን ለማስደሰት ብለው በጥፊ ከሚመቱት ውስጥ ነህ? እንደ ጲላጦስ አይነት ዳኛ ትሆን? ንጹሕ መሆንህን እያወቀ ገርፈኸው ይሆን? ከሆነ ንጹሕ መሆኑን እያወቀ ገርፈኸው ይሆን? ከሆነ ንጹሕ ነኝ ብለህ ብትታጠብም አጥፍተሃል። ይስቃል ሲባል አብረው ከሚጮሁት ነህን? ከሄሮድስ ጭፍሮች ጋር ስቀህበታል ወይስ ከገሊላ ሴቶች ጋር አልቅሰህለታል? ወዳጄ ሆይ በዕለተ ዓርብ ከነበሩት አንተ ማንን ትመስላለህ? የቀኝ ወንበዴ ነህ ወይስ የግራ? የቆመው ከሰደቡት ጋር ነው ወይንስ ከእናቱ ጋር? የቆምከው ከሰደቡት ጋር ነው ወይስ ከእናቱ ጋር? የምታውቃቸውን የሌሎች ሰዎችን ጠባይ ለመምሰልና የቪካም አግሊን ለመንካት ነው እያልክ ከመንፈሳዊ መጽሐፍ ውስጥ ስጋዊ ቅኔ ለማውጣት አትሞክር። እባክህ ራስህን ብቻ ፈልገው። የእግዚአብሔር ቃል መስማት ነው። የእግዚአብሔር ቃል መስታወት ነው። በመስታወት ደግሞ የራስ እንጂ የሌላ ሰው ፊት አይታይም። የያዕቆብ መልእክት ምዕራፍ 1 ከቁጥር 23። የጃንደረባው ንባብ ይሁንላችሁ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እነሆ መጽሐፈ ሕማማት ምስጋናውን፣ መግቢያውን፣ መቅድሙን በሶስት ክፍል ፈጽመናል። እግዚአብሔር ቢወድና ቢፈቅድ ዋናው ርዕሳችንን ነገ የመጀመሪያው ቁስል ምዕራፍ 1 ክፍል 1 ብለን እንጀምራለን። ስለነበረን ጊዜ የአምላካችን ስም የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።